ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። ሰኔ 5 የረፋድ መረጃዎችን ይዤ ተመልሻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎችን ትሰማላችሁ። በተለይ አሁን አፍላ ውጊያ ያለባቸው የአማራ ክልል አካባቢዎች ወደ ደቡብ ጎንደር፣ ወደ ደራ የሚወስደን በአራት አቅጣጫዎች በዚህ ሰዓት ከባድ ውጊያ እየተደረገ መሆኑን የመረጃ ምንጮቹ ይገልጻሉ። ይህንን በዝርዝር ትሰማላችሁ። ሌሎች መረጃዎችንም እንደዚሁ በስፋት ይዣለሁ። ወደ ምስራቅ ጎጃም፣ ሰሜን ጎንደር፣ ማዕከላዊ ጎንደር፣ ሸዋ እንዲሁም ደግሞ ወደ ሰሜን ወሎና የተለያዩ የአማራ ክልል አካባቢዎች የሚወስዱ መረጃዎች አሉ። ከዛ ባሻገርም ሌሎች መረጃዎችን ይዣለሁ። እንግዲህ ይህንን መረጃ እያደመጣችሁ እናንተም እንደተለመደው አስተያየቶቻችሁን እየሰጣችሁ like፣ share እያደረጋችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁኝ። አስተያየቶቻችሁን ተመልክቻቸዋለሁ። የብዙዎቻችሁን አስተያየቶች አይቻቸዋለሁ። አመሰግናለሁ ስለ አስተያየቶቻችሁ። በአብዛኛው እንግዲህ በ3 ዓመታት በላይ ኢትዮ ኒውስን እንደተከታተላችሁ በሚዲያው ባለው የመረጃ ፍሰት ታማኝነት፣ እውነተኝነት ከየአካባቢያችሁ እየደወላችሁ እያረጋገጣችሁ እንደሆነ በዚህ የበለጠ መተማመን ላይ እንደደረሳችሁና የሚዲያውን እውነተኝነት እያረጋገጣችሁ እንደሆነ አስተያየት ተሰጣችኋላችሁ። አመሰግናለሁ። ከአስተያየቶቻችሁ መካከል ግን አንድ አስተያየት አይቻለሁ። ከህወሓት ጦርነት ጀምሮ እስከ ዛሬ እስከ ፋኖ ውጊያ ድረስ ማስታወሻዎችህ በአግባቡ ቢቀመጡ መታተም አለባቸው። የነገ ትልቅ ታሪክ የሚሆነው ይሄ የአንተ ዕለታዊ ማስታወሻ ነው ይላል። እንግዲህ እኔም ከሐምሌ 7 2013 ጀምሮ እስከ ዛሬ ዕለት ድረስ ማስታወሻዎቹ በአግባቡ አሉ። ያው ወደፊት ይታተማሉ። እንግዲህ አቅም በፈቀደ መንገድ ያው ታሪክ መሆኑ ምንም ጥርጥር የለውም። ትልቅ ታሪክ ነው። በዩቲዩብ ቻናሉ ላይ ያሉ ዕለታዊ መረጃዎች አሉ። ከዛ ባሻገር እንግዲህ በመጽሐፍ መልክ ለቀጣዩ ትውልድ መቅረብ አለበት። ይሄ አስከፊ ጦርነት የ3 ዓመታት በዚህ መንገድ እንግዲህ በእኔ ማስታወሻ የሚገኙትን ዕለታዊ ሁኔታዎችን ወደ ታሪክ ይለወጣል። እንግዲህ 3 ዓመት እየሆነው ነው፣ በተለይ 2013 ይሄም ታሪክ እየሆነ ነው። ወደፊት ይታተማሉ። ያው ለማሳተም ግን ያው አቅም ይጠይቃል። እሱን ወደፊት እንግዲህ ጊዜው ሲደርስ እንነጋገርበታለን። ለማንኛውም በዚህ ልክ ዕለታዊ መረጃዎቹ በትክክለኛ እይታ ውስጥ መሆናቸውን የሚገልጽ አስተያየት ስለሆነ አመሰግናለሁ። ዕለታዊ መረጃዎቹ የየዕለታዊ ውጊያዎቹ የታሪክ አካል ሆነው ነገ ለትውልዱ ይቀርባሉ። ትክክል ነው። ወደ መረጃዎቹ ነው የሚሄደው። እንግዲህ በዚህ በ4 ዓመታት ውስጥ ባለፈው በስደት በነበር ወደ ስደት የነበረው እንቅስቃሴና የጓደኛን መታሰር ተከትሎ ከ2 ወራት በላይ የኢትዮ ኒውስ ስርጭት ቆሞ ነበር። ምናልባት በዛ ውስጥ ያሉትንም ወደ ማስታወሻ ለመመለስ እሞክራለሁ። አመሰግናለሁ። ወደ መረጃዎቹ ነው የሚሄደው። አሁን በዚህ ሰዓት ወደ በደቡብ ጎንደር በተለያዩ አካባቢዎች ከፍተኛ ውጊያ እየተደረገ መሆኑን የሚገልጹ መረጃዎች ናቸው የደረሱን። እሱን በዝርዝር እመጣበታለሁ። ከዛ በፊት ምዕራብ ወሎ አካባቢ ያሉ መረጃዎችን ላስቀድም። ምዕራብ ወሎ በተለይ በተለያዩ አካባቢዎች ባለፉት 3 ቀናት የነበረውን አጠቃላይ ሁኔታ በተመለከተ የመረጃ ምንጫችን የሚከተለውን አድርሶናል። ከለላ ከተማ ባለፈው ወደ ከተማው የፋኖ ኃይሎች በሌሊት ሰርገው በመግባት ለስብሰባ ከተለያዩ አካባቢዎች የመጡ የብልጽግና ሹማምንትን እንዲሁም ደግሞ አጃቢዎቻቸውን የሚሊሻና የአድማ ብተና ካምፖች በማጥቃት ከፍተኛ ጉዳት ማድረሳቸውን እንደዚሁ በዚህ ማጠቃለያ መረጃ ላይ አድርሰዋል። በተለይ ኃይለ ሚካኤል እነ ተስፋ ኃይለ ሚካኤል ከታቦር ተራራ የፋኖ ብርጌድ ይህንን መረጃ ሲያደርሱ በርካታ የቡድን መሳሪያዎችን የነፍስ ወከፍ መሳሪያዎችን ከለላ በነበረው ዘመቻ ማግኘታቸውን እንዲሁም ደግሞ እነ ሳጅና ደም በሚመሩት የፋኖ ኃይል ገነቴ ከተማ ላይ በተደረገ ጥቃት በመንግስት ኃይሉ ላይ ከፍተኛ ጉዳት መድረሱን በተለይ በሚሊሻ አባላት ላይ እንዲሁም ደንሳ ከተማ እዚሁ መሀል ሳይንት በሌሊት በትናንትናው ዕለት በተፈጸመ ጥቃት በሚሊሻ አባላት እና የሚሊሻ አዛዥ ላይ ጉዳት መድረሱና ማድረሳቸውን ተከትሎ መሳሪያዎችንም ማግኘታቸውን ይገልጻሉ። መካነ ሰላም ወደ አባይ ሸለቆ ሰሞኑን በሶስት ቦታዎች ላይ በተፈጸመ ተከታታይ የደፈጣ ጥቃት ከፍተኛ ጉዳት ደርሷል በመንግስት ኃይሎች ላይ ብለዋል። ይህንን ሲገልጹ የመረጃ ምንጮቹ በሻምበል ደረጃ የሚጠራ የመንግስት ኃይል በእነዚህ ተከታታይ ጥቃቶች ከፍተኛ ጉዳት ደርሶበታል ብለዋል። በ3 ቀናት ብቻ አማራ ሳይንት፣ ከለላ፣ ገነቴ፣ መሀል ሳይንት፣ ቦረና ሳይንት፣ ወግዲ፣ መቅደላ በምዕራብ ወሎ አካባቢ ባሉ ወረዳዎች የደፈጣና የግንባር ውጊያዎች ከፍተኛ የሆነ የመንግስት ኃይል ከፍተኛ ቁጥር ያለው የመንግስት ኃይል ላይ ጉዳት ደርሷል ብለዋል። እንግዲህ በዚህ አሃዛዊ መረጃ መሰረት እስከ 200 የሚደርሱ የመንግስት ኃይሎች በእነዚህ ቀጠናዎች ባለፉት 3 ቀናት በነበሩ ውጊያዎች ከፍተኛ ጉዳት ደርሶባቸዋል። ቁጥሩ ከዛ በላይ ሊጨምር ይችላል፣ ምክንያቱም በርካታ ቁስለኞች ስላሉ ነው የሚሉት። ይህንን መረጃ እንግዲህ ያደረሰን ኃይለ ሚካኤል ፋኖ ኃይለ ሚካኤል ነው።
ከታቦር ተራራ አማራ ሳይንት የፋኖ ብርጌድ የቃል አቀባይ እንደሆነ ገልጾልናል። ይህንን ተከትሎ መካነ ሰላም አካባቢ ዛሬም በርካታ ሰዎች እየታሰሩ መሆናቸውን የሚገልጽ መረጃ ነው ያለው። መካነ ሰላም በተለይ በአካባቢው ያለው የ45ኛ ክፍለ ጦር አዛዥ ኮሎኔል ክንፈ በርካታ ወጣቶች እንዲታሰሩ ትዕዛዝ ሰጥቷል። ይህንን ተከትሎም በርካታ ወጣቶች ከከተማ እየወጡ ወደ በረሃ እየወረዱ መሆናቸውንም የሚገልጹ መረጃዎች ናቸው ያሉት። በትላንትናው ዕለት እንኳ ቢያንስ 45 የሚሆኑ ወጣቶች ከከተማ ወጥተው ወደ በረሃ ስለመውረዳቸው ይገልጻሉ። በወጣቶቹ ላይ የሚፈጸመው የከተማ ውስጥ ድብደባ በሌላ በተቃራኒው ወደ በረሃ ለመውረድ መልካም አጋጣሚ መፍጠሩንም ይገልጻሉ። እንግዲህ በዚህ ምክንያት እስካሁን ድረስ ያልታወቁበት ያለ ተይዘው ከተወሰዱት ወጣቶች መካከል 14 ወጣቶች ወደየት እንደተወሰዱ አልታወቀም። ምናልባትም እንግዲህ ግድያ ሳይፈጸምባቸው አይቀርም ነው የሚሉት እዛ አካባቢ ያሉ የመረጃ ምንጮቻችን። ያም ሆኖ መካነ ሰላምና አካባቢ ያለው አሁናዊ እንቅስቃሴ ሲታይ መደበኛ እንቅስቃሴ አለ ብለዋል። ከነዚህ መረጃዎች ወደ ምዕራብ ጎጃም የሚወስደን መረጃ ላስከትል። ምዕራብ ጎጃም ደጋዳሞት በትላንትናው ዕለት ፈረስ ቤት አምስት የመንግስት የጸጥታ አባላት መገደላቸውን ነው የመረጃ ምንጮቹ የገለጹት። ይሄ የሆነው ከሚሊሻዎች ወጥቶ ፋኖን ተቀላቅሎ የነበረ አንድ የቀድሞ የሚሊሻ አባል፣ አሁን እንግዲህ ፋኖ ተብሎ ሊጠራ የሚችል፣ እሱ ወደ ከተማ ዘልቆ በመከላከያ፣ በአድማ ብተናና በፖሊስ አባላት ላይ በፈጸመው ጥቃት ነው አምስት የመንግስት የጸጥታ ኃይሎች የተገደሉት ብለዋል። በኋላ ከተኩስ ልውውጥ በኋላ እሱም እንግዲህ በውጊያ በተኩስ ልውውጥ ስለመሞቱ ነው መረጃ ምንጮቹ የገለጹት። ይህንን መረጃ ያደረሰን የዳሞት አለኸኝ ከደጋ ዳሞት የፋኖ ብርጌድ የመረጃ ክፍል ነው ይሄ የደረሰው። ወደ አፍላ ውጊያ ወዳለባቸው የደቡብ ጎንደር አካባቢዎች ስመለስ ደቡብ ጎንደር ደራ ወረዳ እና ከስቴ፣ ከፋርጣ፣ ከደብረ ታቦር አቅጣጫ በተለያዩ አካባቢዎች ከባድ ውጊያዎች እየተደረጉ መሆናቸውን የሚያሳዩ መረጃዎች ናቸው የደረሱት። ዛሬ ማለዳ 11 ሰዓት የተጀመሩት ውጊያዎች በተለይ ከአራት አቅጣጫዎች ነው ወደ ደራ አካባቢ ውጊያ የተጀመረው። ይህን የጀመሩት የመንግስት ኃይሎች አስፍተው መጥተው ነው ውጊያ የጀመሩት ብለዋል። ያው እንደምታስታውሱ ላለፉት 11 ወራት በሚባል ደረጃ፣ እንግዲህ ያው ሐምሌ ነው የቀረው፣ አሁን ሰኔ ላይ ነው። ያለማቋረጥ ውጊያ ሲደረግባቸው ከነበሩ አካባቢዎች የጉና ቀጠና፣ እስቴ፣ ጋይንት፣ ደራ አካባቢ፣ በተለይ የእስቴና የጉና ቀጠና በዋናነት ይጠቀሳል። ለ11 ወራት ምንም እረፍት ሳይደረግበት በዚህ አካባቢ ከፍተኛ ውጊያ ሲደረግ ነው የቆየው። በዚህ አካባቢ በተደጋጋሚ በመንግስት ኃይሎች ላይም በንጹሐን ላይም እንደዚሁም በፋኖ ኃይሎች ላይም በውጊያ ጉዳቶች ደርሰዋል። ይህንን ተከትሎ እንግዲህ ዛሬ በአራት አቅጣጫዎች በዚህ ቀጠና ከእስቴ፣ ከጉና እስከ ባህር ዳር ድረስ ባለው የደቡብ ጎንደር ቀጠና ያለውን የፋኖ ኃይል እንደመሳለን በሚል በአራት አቅጣጫ ነው ዛሬ ዘመቻ የተጀመረው ብለዋል። ከነዚህ መካከል የመጀመሪያው ከጭስ አባይ አቅጣጫ በአይሰድ ማርያም በኩል ወደ ታምሬ አቦ ተብሎ በሚጠራው አካባቢ ነው ረፋድ ውጊያ የተጀመረው። ይህ እንግዲህ ከአባይ ወንዝ በቅርብ ርቀት ባሉ አካባቢዎች ነው። ሁለተኛው ከአንዳ ቤት በኩል ወደ በቅሎ ፍለጋ ተብሎ ወደሚጠራ አካባቢ ነው ውጊያ የተጀመረው። ሶስተኛው ከስቴ ወደ ግንደ ጠመም ተብሎ ወደሚጠራው የደራ አቅጣጫ ነው ውጊያ የተጀመረው። አራተኛው ከደብረ ታቦር ከተማ ወደ ማህደረ ማርያም አቅጣጫ ባሉት አካባቢዎች ነው ውጊያ የተጀመረው። በእነዚህ ቀጠናዎች ልዩ ልዩ ቦታዎች ደግሞ ውጊያ እየተደረገባቸው ያሉትን ሲገልጹ የመረጃ ምንጮቻችን ማህደረ ማርያም አካባቢ ያለው ውጊያ ገና መጫወቻ ተብሎ በሚጠራው አካባቢ ነው። በከባድ መሳሪያ የታገዘ ውጊያ ከረፋዱ ከማለዳው 11 ሰዓት ተኩል ጀምሮ እስከዚህ ሰዓት በአካባቢ ውጊያ እየተደረገ ነው ብለዋል። ከስቴ በኩል ደግሞ ጅብ አስራ እና አለማያ ተብሎ በሚጠሩ ከተራራማና ሸለቋማ ስፍራዎች ነው በዚህም አካባቢ በከባድ መሳሪያ የታገዘ ውጊያ እየተደረገ ያለው ብለዋል። ከደራ አቅጣጫም እንደዚሁ በተለይ ከጭስ አባይ በኩልም በእነዚሁ መስመሮች ከላይ በገለጽናቸው ወደ አይሰድ ማርያም እና ታምሬ አቦም እንደዚሁ ውጊያ እየተደረገ ነው ብለዋል። ከደራ አርብ ገበያ አቅጣጫም በርካታ የመንግስት ኃይል ወደዚህ አካባቢ እየተንቀሳቀሰ ነው፣ ብረት ለበስ ጭምር ነው እየተንቀሳቀሰ ያለው ብለዋል። እዚህ ደቡብ ጎንደር አካባቢ ያለውን ሲገልጹ የመረጃ ምንጮቹ ሲገልጹ ለዚህ ውጊያ ከባህር ዳር ሐሙሲት አንበሳሜ አርብ ገበያ መስመር፣ ከደብረ ታቦር ጉና ጋሳይስቴ እንዲሁም አንዳ ቤት እንዲሁም ደግሞ ከጭስ አባይ በገላውዲዮስ ደራ በኩል፣ ከደብረ ታቦር በማህደር ማርያም መስመር ወደ ደራ ባሉ አምስት አቅጣጫዎች እንግዲህ መጠነ ሰፊ ዝግጅት ሲደረግ ሰንብቶ ነው ዛሬ ውጊያው በአካባቢው የተጀመረው ብለዋል። እንግዲህ ይህንን እየተከታተልኩ ወደ እናንተ የማደርስ ይሆናል። ይህ እንግዲህ ሰፊ ቦታዎችን ከባህር ዳር እስከ ደብረ ታቦር፣ በዚህ በኩል ደግሞ ከስቴ እስከ አባይ ሸለቆ ባለው ውስጥ ከጉና ተራራ በስተምዕራብ ባሉ አቅጣጫዎች ነው እንግዲህ ውጊያ እየተደረገ ያለው። እየተከታተልኩ መረጃውን ወደ እናንተ የሚያደርስ ይሆናል። አሁን ውጊያ በአካባቢ እየተደረገ መሆኑን ተከትሎ በዚህ አካባቢ ያለው የጉዳት መጠን በአሃዛዊ መረጃ ገና አልደረሰም። እንግዲህ ባለፈው በተለይ ወደ ልጫ ግንደጠመም ተብሎ የሚጠሩት አካባቢዎች ላይ በነበረ ውጊያ በመንግስት ኃይሎች ላይ ከፍተኛ ጉዳት ደርሷል። በተለይ 91ኛ ክፍለ ጦር የሚሉት የመረጃ ምንጮቹ ከ100 በላይ መንግስት ኃይሎች የሞቱበት ውጊያ ተደርጓልና ይህንን መሰረት በማድረግ ነው መጠነ ሰፊ ዝግጅት ተደርጎ ዛሬ በዚህ አካባቢ ውጊያ እየተጀመረው ብለዋል። ወደ ባህር ዳር ከባህር ዳር አቅጣጫም እንደዚሁ ወደ ደቡብ ጎንደር በዘንዘልማ ወደ ሐሙሲት አግታ በተባለ ቦታም እንደዚሁ አልፎ አልፎ የተኩስ ድምፅ ይሰማል ብለዋል ከማለዳው ጀምሮ። ይህንንም በሌላ የመረጃ ሰዓት ከዚህ ከደራና እስቴ ደብረታቦር ካለው ውጊያ ጋር በስፋት ይዤው የሚመለስ ይሆናል። ወደ ራያና አለማጣ የሚወስደን መረጃ ላስከትል። ራያ አለማጣ የህወሓት ታጣቂዎች በሰፈሩባቸው ትምህርት ቤቶች የስምንተኛ ክፍል ፈተና አልተሰጠም። በእርግጥ እንግዲህ ያው አማራ ክልልም ያው ብዙ ቦታዎች ትምህርት ስለሌለ ምስራቅ ጎጃም፣ ምዕራብ ጎጃም፣ ደቡብ ጎንደር እንዲሁም ደግሞ ምዕራብ ወሎ ወረዳዎች፣ ሰሜን ወሎ አንዳንድ አካባቢዎች፣ ሰሜን ሸዋ ብዙ ቦታዎች ስምንተኛ ክፍል ብሔራዊ ፈተና አልተሰጠም። በገጠራማ አካባቢዎች የመንግስት መዋቅር ስለሌለ አለማጣና አካባቢው ግን ያው የተረጋጋ አካባቢ ነበር። ባለፈው ሚያዝያ 5 ለህወሓት ታጣቂዎች አካባቢውን አስረክበው ከመውጣታቸው በፊት ትምህርት በጥሩ ሁኔታ ነበር። ከአማራ ክልል ካሉት ዞኖች አካባቢዎች የራያና የወልቃይት ቀጠና ይለያልና አሁን የህወሓት ታጣቂዎች በሰፈሩባቸው ትምህርት ቤቶች ፈተና መስጠት አልተቻለም። በሌሎቹ አካባቢዎች ግን ማህበረሰቡ ጥበቃ እያደረገ ለመምህራን ፈተናዎች መሰጠታቸውን ነው የስምንተኛ ክፍል ፈተና መሰጠቱን ነው የመረጃ ምንጮች የገለጹት። በኮረም ዛታ እንዲሁም ደግሞ ወፍላ ወረዳ ያለው ሁኔታ ግን አልታወቀም። ምክንያቱም በአካባቢው ያለው የህወሓት ታጣቂዎች ስለሆኑ በአካባቢው ያሉት ፈተና መሰጠት አለመሰጠቱን በአማራ ክልል የስምንተኛ ክፍል የጊዜ መርሃ ግብር መሰረት አልታወቀም። ከዚህ ጋር በተያያዘ እንግዲህ ሸዋሮቢትም በቀወት ወረዳ 80 ትምህርት ቤቶች ስምንተኛ ክፍል ማስፈተን ሲገባቸው ሸዋሮቢት ከተማ ብቻ ያሉ ትምህርት ቤቶች ናቸው ስምንተኛ ክፍል ያስፈተኑት። ይህ የሆነው ደግሞ የመንግስት መዋቅር ወደ ከሸዋሮቢት ውጭ ወዳሉ ገጠራማ አካባቢዎች ተንቀሳቅሶ ማህበራዊ አገልግሎቶችን መስጠት ባለመቻሉ ነው ይላሉ የመረጃ ምንጮች። እንግዲህ 80 የሚደርሱ ትምህርት ቤቶች በቀወት ወረዳ ሸዋሮቢት ዙሪያ አልተሰጡም፣ ለማሳያ ነው እንጂ ምስራቅ ጎጃም 40,000 ተማሪዎችን ማስፈተን ሲገባው 400 ተማሪዎችን ነው ያስፈተነው። ብዙ አካባቢዎች ያለው አሃዛዊ መረጃ ይህንን የሚያሳየው። ወደ ምዕራብ አርማጭሆ መረጃ ልለፍ። ምዕራብ አርማጭሆ ትናንት ማህርሽ በተባለ ቦታ በተለይ ዘመናውራ በተባለች አካባቢ በነበረው ውጊያ ከፍተኛ ጉዳት መድረሱን ነው በመከላከያና በአድማ ብተና አባላት ላይ የሰማሁት። በሰብአዊ ጉዳቱ ቢያንስ 13 የሚደርሱ የመንግስት ወታደሮች አድማ ብተናን ጨምሮ ሳይሞቱ እንዳልቀሩ፣ 7 ደግሞ ሳይቆስሉ እንዳልቀሩ፣ እንዲሁም ደግሞ ከፋኖች በኩል ደግሞ 2 ከባድና 1 ቀላል ቁስል አጋጥሟል ብለዋል የመረጃ ምንጮቹ። በአድማ ብተናና በመከላከያ ላይ ይሄ ሰፊ ጉዳት የደረሰው በሌሊት ወደ ፋኖ ቀጠና ጉዞ እያደረጉ በነበረበት ጊዜ በተከፈተባቸው ድንገተኛ ጥቃት ነው። ይህን ተከትሎ እንግዲህ እስከ ረፋዱ 5 ሰዓት የቆየ ውጊያ ተደርጎ እንደነበረም የመረጃ ምንጮቹ ይገልጻሉ። በምዕራብ አርማጭሆ አድማ ብተና ካምፕ ዛሬ ሌሊቱን 9 የሚደርሱ የአድማ ብተና አባላት ከስምሪት ቀጠና ወጥተው ጠፍተዋል ተብሏል። ከነትጥቃቸው ነው የጠፉት። እነዚህ የአድማ ብተና አባላት ወደ የት እንደሄዱ የታወቀ ነገር ባይኖርም የመረጃ ምንጮቹ ግን ምናልባት ፋኖን ሳይቀላቀሉ አይቀሩም ወይ ደግሞ ወደ ቤተሰቦቻቸው ሳይበተኑ አልቀሩም ሲሉ ግምታቸውን ሰጥተዋል። ከነዚህ ውስጥ ግን አንዲት የፖሊስ አባል የሆነች ወደ ፋኖ መቀላቀሏን እርግጠኛ ነን ይላሉ የመረጃ ምንጮች። ከዚህ ከምዕራብ አርማጭሆ ነው። ይህንን ምክንያት በማድረግ ለሚሊሻና ለፖሊስ ማባበያ የጥቅማ ጥቅም ማባበያዎች እየቀረቡ ነው። በምዕራብ አርማጭሆ የከተማ መሬት፣ ሰፋፊ የእርሻ መሬቶች ለፖሊስ፣ ለአድማ ብተና፣ ለመከላከያ፣ ለሚሊሻና ለካድሬዎች እየተሰጡ ነው ይላሉ። እዚህ አካባቢ ያለው ጨርሶ ተስፋ የቆረጠ ካድሬ ነው፣ ዝርፊያ ነው ያለው። የመንግስት ሰራተኞች ደሞዝ እስካሁን አልተከፈለም። ካድሬዎች ግን የግንቦት ወር ደሞዛቸውን በቼክ እያወጡ ይጠቀማሉ። የመንግስት ሰራተኞች ደሞዝ እስካሁን ድረስ አልተከፈለም ብለዋል። ዝርፊያና ስርዓት አልበኝነት የሚመስል ነው ያለው። ካድሬዎቹ ከተማ ውስጥ መሬት ይሸጣሉ። መንግስት አይቀጥልም በሚል ስሜት ዝርፊያ፣ የመሬት የገጠርና የከተማ መሬቶች አላግባብ በዚህ መንገድ ለመንግስት የጸጥታ ኃይሎች እየተከፋፈሉ ነው። እነሱ ደግሞ ሽጠው ነው የሚሄዱት።
ይህ ነገና ከነገ ወዲያ በሚኖረው የከተማውም ሆነ የገጠር መሬት አስተዳደር ላይ ጫና ይፈጥራል ይላሉ ይህንን የታዘቡ የመረጃ ምንጮች። ወደ ሰሜን ወሎ ወልዲያ እንመለስ። ወልዲያ ከተማ ጉባላፍቶ ተብሎ በሚጠራው ሰፈር ከሌሊቱ 5:30 እስከ 6 ሰዓት ተኩል ገደማ ከፍተኛ ተኩስ ነበረ። በዚህ ተኩስ በቡድን መሳሪያዎች ጭምር የታገዘ ተኩስ ነው የሰማ ነው ብለዋል። በዚህ ተኩስ ላይ የደረሰው ጉዳት አልታወቀም። ረፋዱን ጀምሮ ግን ወልዲያ ከተማ መደበኛ እንቅስቃሴ አለ ብለዋል። ያው ሰሞኑን ወልዲያ ከተማ በተለያዩ የብልጽግና ተሿሚዎች፣ በተለይ ጸጥታ አመራሮች፣ የብልጽግና ሹማምንት ቤት ላይ ተከታታይ የቦምብ ጥቃቶች ሲደርሱ ሰንብተዋል። ይህንን በተመለከተ ምናልባት ጉዳዩ ከዚህ ጋር የተገናኘ ነው ወይ የሚለውን ለማጣራት ሞክሬ ነበር። የታወቀ ነገር የለም ብለዋል። ቆቦ ዛሬም ከባድ ፍጥጫ አለ። የመንግስት ኃይሎች በመሀል ከተማ የቡድንና የነፍስ ወከፍ መሳሪያዎችን ወድረው ሲንቀሳቀሱ እንመለከታለን። የፋኖ ኃይሎች ደግሞ በከተማዋ ዙሪያ በከፍተኛ ሁኔታ መከማቸታቸውን የሚገልጹ መረጃዎች አሉ። በዚህ ምክንያት ከፍተኛ ውጥረት አለ። ይሄ ለሶስተኛ ቀን የዘለቀ ውጥረት ነው ብለዋል። ሌላ መረጃችን ወደ ምስራቅ ጎጃም የሚወስደን ነው። ምስራቅ ጎጃም ጎዛመን ዛሬም ለሁለተኛ ቀን የቀጠለው ውጊያ አለ ብለዋል። በተለይ ቀኝ አቦ በተባለ ቦታ የእጅ በእጅ ወይ ደግሞ የጨበጣ የሚባል ውጊያ ነው እየተደረገ ያለው ዛሬ ረፋድ። በዚህም ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል። አሁንም ውጊያው ስላልቆመ የደረሰውን ጉዳት ግን ለማረጋገጥ አልተቻለም። ትላንትና ከየቦቅላ አማኑኤል ቤተክርስቲያን ስር ወደ ገደማላ ተብሎ ወደሚጠራው አካባቢ ተከታታይ ቢኤም ሲተኩሱ ነበር የመንግስት ኃይሎች። ይህንን ተከትሎ ነው እንግዲህ ዛሬ ረፋድ ከባድ ውጊያ እየተቀሰቀሰው። ትላንትና በተከታታይ ይተኮሱ ለነበሩ ቢኤሞች ምላሽ አልነበረም። ዛሬ ግን ቀኝ አቦ በተባለ ቦታ የፊት ለፊት ውጊያ እየተደረገ ነው ብለዋል። በዚህ ምክንያት የቦቅላ መንደር ነዋሪዎች በጦርነቱ ስጋት ሸሽተዋል። ይችን የገጠር መንደር ከተማቸውን ለቀው ብዙዎቹ ሸሽተዋል ይላሉ የመረጃ ምንጮቻችን። ይሄ እንግዲህ ምስራቅ ጎጃም ያለው ነው። በዝርዝር በኋላ ያለውን አጠቃላይ ሁኔታ እንመለስበታለን። በዚሁ ወደ ሆሮ ጉድሩ ወለጋ እንሻገርና ሆሮ ጉድሩ ወለጋ ጃርቴ ጃርዴጋ በተባለው አካባቢ በተለይ አሊቦ ቀበሌ ዛሬም በአማራ ተወላጆች ላይ የሚፈጸመው ግፍና ሰቆቃ ቀጥሏል። በርካቶቹ ተፈናቅለዋል። ያው ትላንቱ መረጃ ብዙ አስከሬኖች አሉ። አስከሬኖቹ እንኳ የሚያነሳ የለም። ህፃናትና እናቶች ወደ ጫካ ሸሽተዋል የሚል መረጃ ትናንትና ደርሼ ነበር። ዛሬ ደግሞ በአካባቢ ያሉ የአማራ ሚሊሻዎች ትጥቅ ይፍቱ የሚል ትዕዛዝ መጥቶ ያሉ የአማራ ሚሊሻዎች እኛ ከሸኔም ከሌላም ጥቃት ራሳችን እንጠብቅበት ነው፣ ከሸኔ ጋር በተደጋጋሚ በሚደረጉ ውጊያዎች ዝመቱ ስትሉን አልነበረም ወይ? ዛሬ ለምንድነው ትጥቅ የምንፈታው? በሚል እንደዚሁ ከፍተኛ መካረርና ከዛም አልፎ ወደ ተኩስ ልውውጥ ተገብቶ በዚሁ በመንግስት ኃይሎች ላይ ጉዳት ስለመድረሱ የሚደርሱ መረጃዎች አሉ። በነገራችን ላይ የዚህ ወረዳ አስተዳዳሪ ባለፈው ቃለ መሐላ ሲፈጽም ወደ ስልጣን ሲመጣ በዚህ አካባቢ የሚገኙ ጽንፈኛዎችን፣ ነፍጠኞችን እንዲሁም ደግሞ ትምክተኛ አማራዎችን አጠፋለሁ ብሎ ነው በምክር ቤት ቃለ መሐላ የፈጸመው። ይህንን ቃለ መሐላ የፈጸመው የወረዳ አስተዳዳሪ የአቢደንጎር ወረዳ አስተዳዳሪ ከተና እንዲሁም ደግሞ የጃርደጋ ጃርዴ ወረዳ አስተዳዳሪም ሁለቱም በተመሳሳይ ነው እንዲህ አይነት መሐላ የፈጸሙት። ከነዚህ ውስጥ እንግዲህ ከተማ የሚባለው የአቢደንጎር ወረዳ አስተዳዳሪ የሚገኝበታል። በዚህ ልክ ነው እንግዲህ ፖለቲካዊ ስምሪት ተሰጥቶ ነው የአማራ ተወላጆች በዚህ መንገድ እየተሰቃዩ ያሉት። አሁን ትጥቃቸውን ካወረዱ በኋላ የሸኔ ታጣቂዎች ወደ አካባቢ መጥተው ህጻናት ልጆቻቸውን ሲያርዱ እንዳይከላከሉ ለማድረግ ነው። ከዛም አልፎ ራሳቸው እንዳይጠብቁ ለማድረግ ነው። ይህ እንግዲህ ከተለያየ አቅጣጫ ነው በአካባቢ ተወላጆች ላይ ግፍና ሰቆቃ የሚፈጸመው። እስካሁን ድረስ መንግስትም ለጉዳዩ ትኩረት አልሰጠም። መንግስት ስለሆነ ዋናው ተሳታፊ በዚህ በተለይ የኦሮሚያ ክልል መንግስት የፋኖ ኃይሎች አሉ ወለጋ በሚል ነው ከፌዴራል መንግስት ጭምር ድሮን እየያዘ በመከላከያም በክልሉ አድማ ብተና፣ ልዩ ኃይል፣ ሚሊሻ እንዲሁም ቄሮ እንዲሁም ደግሞ የተለያየ አደረጃጀት እየሰጧቸው ባሉ አካላት በአማራ ተወላጆች ላይ የሁሉ ግፍና ሰቆቃ የሚፈጸመው። ወደ ጎንደር ስንመለስ ጎንደር ማለዳ ብልኮ ተብሎ የሚጠራው አካባቢ እንደዚሁ ማለዳ ተኩስ ይሰማ ነበር ብለዋል። ተኩሱ ወደ 2 ሰዓት ገደማ ቆሟል። ለአንድ ሰዓት የነበረ ተኩስ ነው። የዚህ ተኩስ መነሻም ሆነ በተኩሱ የደረሰው ጉዳት አልታወቀም ብለዋል። ደራ ቅድም ከነገርኳቸው መረጃ ባሻገር ደራ አባዲማ ተብሎ የሚጠራ ቦታና አቡነ ሐራ ገዳም አካባቢ እንደዚሁ ከፍተኛ የሆነ የተኩስ ድምፅ ይሰማል ብለዋል። ከላይ ከገለጽናቸው አካባቢዎች በተጨማሪ ነው ይሄ አባዳማ እና አቡነ ሀራ ተብሎ የሚጠሩት አካባቢዎች ተኩስ ይሰማል። በነገራችን ላይ ደራ ወረዳ በርካታ ጥንታዊ ገዳማት ከሚገኙባቸው አካባቢዎች አንዱ ነው። የጣና ደቡብ ምስራቅ አቅጣጫ የሚገኝ ወረዳ ነው። ከባህር ዳር ምስራቃዊ አካባቢ ያለ የደቡብ ጎንደር ወረዳ እና በእነዚህ በእነ አቡነ ሀራ ገዳም እና አባዲማ ተብሎ በሚጠሩ አካባቢዎችም እንደዚሁ ውጊያ አለ ብለዋል የመረጃ ምንጮቻችን። ከነዚህ መረጃዎች ወደ ዲፕሎማሲ መረጃዎች ሲሄድ በካናዳ ኢትዮ ካናዳ ስብስብ ለሰብአዊ መብት የተባለ ማህበር በካናዳ የፓርላማና ዓለም አቀፍ ሰብአዊ መብት ተሟጋች ንዑስ ኮሚቴ ጋር ትናንትና በኢትዮጵያ ባለው ጉዳይ ላይ መነጋገራቸውን የማህበሩ ተወካዮች ለኢትዮ ኒውስ ገልጸዋል። በዚህም በስብሰባው የተለያዩ ኢትዮጵያውያንን በግለሰብና በቡድን መገኘታቸውን፣ በተለይ በኢትዮጵያ ያለውን የሰብአዊ መብት ሁኔታ በተመለከተ Ethio Canadian for Human Rights የተባለው ማህበር ዝርዝር ማብራሪያ ለፓርላማ አባላቱ መስጠቱን፣ በተለይ በአማራ ክልል አስቸኳይ ጊዜ አዋጁን መሰረት አድርጎ የተፈጸመው ግድያ፣ መፈናቀል፣ አስገድዶ መድፈር፣ ዘረፋና በርካታ ሰብአዊ መብት ጥሰቶች ዝርዝር ማብራሪያ መስጠታቸውን፣ የአርሶ አደሮች በአማራ ክልል የእርሻ ግብዓቶችን መከልከላቸውን ጭምር ለካናዳ የፓርላማ አባላት አስረድተዋል። በኢትዮጵያ ውስጥም እየተፈጸመ ያለውን መጠነ ሰፊ የሰብአዊ መብት ጥሰት በተመለከተም ሌሎች አካባቢዎችንም ጭምር በመጥቀስ እና ከነዚህ ለዚህ አሁን ሀገሪቱ ውስጥ ላለው ቀውስ ብቸኛ መፍትሄ ይሆናል ብለው ለፓርላማ አባላቱ እንግዲህ የሽግግር መንግስት ማቋቋም እንደ መፍትሄ ሊሆን ይችላል የሚል አማራጭ አቅርበናል ብለዋል። የካናዳ የፓርላማ አባላት የኢትዮ ካናዳ for Human Rights ማህበር ላቀረበው ማብራሪያም ጥያቄዎችን አቅርበው ለጥያቄዎቹ ምላሽ መስጠታቸውን ነው። አሃዛዊ መረጃዎችን በተለይ በአማራ ክልል የተፈጸሙ ግፍና ሰቆቃዎችን በአሃዛዊ መረጃ አስረድተናል ሲሉ ለኢትዮ ኒውስ ገልጸዋል። እዚሁ ጋር በተያያዘ Triple A የአማራ ማህበር በአሜሪካ ትላንትና ባወጣው ሳምንታዊው የጦርነት ሪፖርት ላይ ከሰኔ 3 እስከ ሰኔ 9 በፈረንጆቹ ያለውን ጊዜ ጠቅሶ በንጹሐን ላይ እየደረሰ ያለውን ሰቆቃ እንዲሁም ደግሞ አጠቃላይ ጦርነቱ በተመለከቱ መረጃዎችን በሰሜን ጎንደር፣ ማዕከላዊ ጎንደር በርካታ የሚሊሻ አባላት እንደዚሁ ፋኖን መቀላቀላቸውን፣ በሰሜን ጎንደር የህወሓት ታጣቂዎች በአደርቃይ ያደረሱትን፣ በራያ አላማጣ ያለውን ሁኔታ፣ ሆሮ ጉድሩ በአማራ ተወላጆች ላይ እየተፈጸመ ያለውን ጭፍጨፋ በተመለከተ እንደዚሁ ሪፖርት አውጥተዋል። ሪፖርቱን ልትመለከቱ ትችላላችሁ በገጻቸው በቴሌግራም ወይም ደግሞ በትዊተር ገጻቸው ላይ Triple A ማለት ነው። ሌላ መረጃችን ወደ ምዕራብ ጎጃም እና አገው ምድር አካባቢዎች የሚወስደን መረጃ ነው። ባለፈው እሁድ ከቲሊሊ ወደ ሰከላ በሚወስደው መስመር አሽፋ ተብሎ በሚጠራው ቦታ ስድስት ንጹሐንን የመንግስት ኃይሎች በአሰቃቂ ሁኔታ መግደላቸው ነው ከቤታቸው እያወጡ መረሸናቸውን ይገልጻሉ የመረጃ ምንጮች። ከነዚህ መካከል ሀብታሙ መብራት፣ ይርሴ ጥሩአየሁ፣ አንለይ ጌቴ፣ ቄስ ሰለሞን አቸነፍ፣ እንግዲህ ካህናትም ያው በዚህ ጦርነት ውስጥ ከፍተኛ ጉዳት እየደረሰባቸው ያሉ ናቸው። ቄስ ሰለሞን አቸነፍ እና ሌላ አንዲት ስሟ ያልታወቀ እንዲሁም ደግሞ ሌላ ጾታው ወንድ የሆነ ስሟ ያልታወቀ አጠቃላይ ስድስት ንጹሐን አሽፋ የምትባል የገጠር ከተማ ተጨፍጭፈዋል ብለዋል። ከዚች ከተማ ላይ 50 የሚደርሱ ሰዎችም ታፍነው ተወስደዋል። እስካሁን ድረስ ወደ የት እንደተወሰዱ አልታወቀም ሲሉ ነው ይህንን የመረጃ ያደረሱን የመረጃ ምንጮች የሚገልጹት። እንግዲህ በአጠቃላይ የአስቸኳይ ጊዜ አዋጁ ተጠናቋል። እስካሁን ድረስ አስቸኳይ ጊዜ አዋጁ ይራዘም ወይ ደግሞ ይቋረጥ የሚል ውሳኔም አላደረገም ፓርላማው። አሁን እስረኞች አልተፈቱም። በዚህ የተያዙ በትላንትናው ዕለት እንግዲህ ጋዜጠኛ በላይ ማናየን፣ ጋዜጠኛ በቃሉ አላምረውና ጋዜጠኛ ቴዎድሮስ ዘርፉን በተመለከተ ጠበቃዎቹ አካልን ነጻ የማውጣት ፋይል ከፍተዋል። በዚህ ፋይል ላይ እነዚህ ጋዜጠኞች አንድም አልተከሰሱም፣ የተያዙበት አስቸኳይ ጊዜ አዋጅም ተጠናቋል፣ ሊለቀቁ ይገባል የሚል የፌዴራል ፖሊስን ፍርድ ቤት ከሰዋል። እንግዲህ ይህንን በተመለከተ ፌዴራል ፖሊስ ምላሽ እንዲሰጥ ለሰኔ 7 ታዟል። ይህንን እየተከታተልኩ የማቀርብላችሁ ይሆናል። ባልደረባዬ በላይ ማናየን ጨምሮ ማለት ነው። እንግዲህ በግፍ ያለምንም ጥፋት፣ በእርግጥ ሌሎቹም ኢትዮጵያውያን በተለይ አማራ ተወላጆች በአማራነታቸው እየታሰሩ ያሉት ያለምንም ጥፋት ላለፉት 7 ወራት በአዋሽ 40 ወታደራዊ እስር ቤት ነው የቆየው። ሌሎችም ጋዜጠኞች እነሱን አካል ነፃ የማውጣት ክስ ነው እየተከፈተው። ለዚህ እንግዲህ ለሚቀጥለው የፊታችን አርብ ተቀጥሯል ፍርድ ቤቱ። ያኔ ከዛ በፊት እንግዲህ መልካም ነገሮች ይኖራሉ ብዬ ተስፋ አደርጋለሁ። የተለየ ነገር የሚኖርም ከሆነ እየተከታተልኩ የማቀርብላችሁ ይሆናል። ያው እንግዲህ በትናንትናው ዕለትም ከእስረኞች ጋር በተያያዘም የተወካዮች ምክር ቤት አባል ክርስቲያን ታደለ የተወካዮች ምክር ቤት አባላት ሂደው በቃሊቲ እስር ቤት አነጋግረውታል። ከዚህ ጋር በተያያዘ እንግዲህ ምናልባት ወደፊት አንዳንድ ነገሮች ሊኖሩ እንደሚችሉ አመላካች ነገሮች አሉ ይላሉ የመረጃ ምንጮቹ። እሱም ወደፊት እየተከታተል የምንዘግብ ይሆናል። እንግዲህ በዚህ ሰዓት እንግዲህ በመቶ ሺህ የሚቆጠሩ የአማራ ተወላጆች ያለ ፍርድ ቤት ትዕዛዝ በእስር ቤት ውስጥ ይገኛሉ። በተለያዩ የሀገሪቱ አካባቢዎች በተለይ በአዲስ አበባ እና በኦሮሚያ አብላጫውን ቁጥር የሚወስዱ እስረኞች የሚገኙበት ሲሆን በአማራ ክልልም ወደ 14,000 የሚጠጉ በአስቸኳይ ጊዜ አዋጅ የተያዙ የወጣቶች እንዲሁም ደግሞ ሌሎች የህብረተሰብ ክፍሎች ይገኛሉ። እነሱም እስካሁን ያሉበት ሁኔታ ከፍርድ ቤት መብት አንጻር ፍርድ ቤት አልቀረቡም። ደግሞ የአስቸኳይ ጊዜ አዋጅ መጠናቀቁ ተከትሎም አልተለቀቁም። እንግዲህ በአማራ ክልል ያለው አጠቃላይ ሰብአዊ መብት ጉዳይ በጣም አሳሳቢ ደረጃ ላይ ደርሷል። ይህንን በተመለከተ በየዕለቱ መረጃዎችን አደርሳችኋለሁ። አሁን ግን ስለተከታተላችሁን አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ የዛሬው መርሃ ግብራችን ይህን ይመስል ነበር። መልካም ጊዜ።